ሰላም ሰላም የሀይሚ የድንግል ማርያም ዩቲዩብ ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር ይመስገን። አዲስ የመጣችሁ እንኳን ሰላም መጣችሁ፣ ነባሮቹ እንኳን ሰላም ቆያችሁ። Like፣ comment፣ subscribe፣ share አስተያየታችሁን ከልብ ስለምሰጡኝ ከልብ አመሰግናለሁ። አሁንም like፣ comment፣ subscribe፣ share ማድረጋችሁን እንዳትረሱ። Subscribe እየጠፋብኝ ነው እና ዛሬ በአዲስ ቪዲዮ መጥቻለሁ። ለማንኛውም ለሞላው ኦርቶዶክሳውያን እንኳን ለጌታችን ለመድኃኒታችን የዐቢይ ጾም በሰላም አደረሳችሁ አደረሰን። እግዚአብሔር አምላክ ጾም ጸሎታችንን በሰላም አስጀምሮ በሰላም ያስፈጽመን። ለሀገራችን ሰላም ያምጣልን። ለታሰሩትም ወገኖቻችን እግዚአብሔር አምላክ ባሉበት ሰላሙን ይስጣቸው። እንደገና ደግሞ ከእስር ተፈተው ወደ ሀገራቸው የሚገቡበትን እግዚአብሔር አምላክ እሱ ምሕረቱን ያምጣላቸው እላለሁ። ለሀገራችን ፍቅር ያምጣልን። ትናንትና ቪዲዮ ሰርቼ ነበረ ስለ ብሬክስ ሀበሻዊ። እውነት እድላም ነኝ እኔ፣ እንደኔ እድላም አለ ባላቸው እውነት በጣም ነበረ ውስጤ ሲከነክነኝ ያለው የነበረው። ምክንያቱም ለብዙ ሰዎች እንጮኻለን፣ ለብዙ ሰዎች እንድረስ እንላለን። ግን ለብሬክስ ሀበሻዊ ብዙ እንደ ስራው አልተጮኸለትም፣ እንደሆነው ማለት ነው፣ እንዳገልግለው አልተጮኸለትም። ምን ልል ፈልጌ ነው፣ በአጠቃላይ ብሬክስ ሀበሻዊ ዛሬ ተፈቷል። በጣም ደስ ይላል። በጣም ደስ ነው ያለኝ። ትናንት ወዲያ ዕለት፣ ትናንትና ቪዲዮ ሰርቼ፣ ከትናንት ወዲያ ዕለት ሰርቼ ነበረ እና ትናንትና ነው የለቀኩት። ግን ቪዲዮ ማነው አልተፈታም እያልኩኝ ነበረ እና ግን ቪዲዮ እውነትም ሳይፈታ በፊት ነበረ፣ በ16 ነበር የሰራሁትኝ ማለት ነው። እና በ16 ሌላ ቪዲዮ ስለለቀኩኝ ያኛውን ሳለቀው አዘግይቼው ትናንትና ለቀኩት ማለት ነው። እኔ ያልሰማሁም ነበረ። ትናንትና ደግሞ ያው ብሬክስ ሀበሻዊ ተፈቶ በራሱ ዩቲዩብ ቻናል መጥቷል። እኔ በጣም ነው ደስ ያለኝ፣ ነግራችኋለሁ። ሆነ በጣም ነው ደስ ያለኝ በቃ። እና ያንን ልላችሁ ነው የመጣሁት። እና ደግሞ እስቲ ስለ ብሬክስ ሀበሻዊ አንዳንድ ነገሮችን በመሀል በመሀል ማለት እኛን ማሳሰር አልነበረም የተፈለገው እያለ ነው። እና እስር ቤት ውስጥ ምን ገጠማቸው የሚለውን አብረን እንከታተለው። እኔም ደግሜ ደግሜ እያዳመጥኩት ነበረ። ወንጀል ከሌለባቸው እንዴት ነው ታዲያ ይሄ ነገር እያልኩኝ ነበር። እና እስቲ አብረን እንከታተለው። ወደ ቪዲዮ ልውሰዳችሁና አብረን እንከታተል።
ክፉ አናስብም ለሰው ልጅ። በእኛ ላይ የታሰበው ሴራ፣ የተጠነሰሰው ሴራ ግን እኔ አላቅም ማለት ምን ልላችሁ እንደምችል።
እዚህ ጋር ማሳሰር አልነበረም የተፈለገው እያለ ነው። ስለዚህ በጣም ብዙ ድብደባ፣ በዛም ደግሞ ብዙ ነገር ደርሶባቸዋል ማለት ነው።
እኛን ማሳሰር አይደለም የታሰበው። በእኛ ላይ የታሰበው ነገር ሌላ ነገር ነበር። መቼም በእግዚአብሔር ታላቅ ኃይል ያ ነገር አልሆነም እንጂ በእኛ ላይ የታሰበው ነገር፣ በእኛ ላይ የታቀደው ነገር ቀላል ነገር እንዳይመስላችሁ። ዝም ብሎ እንደ ቀላል የሚታለፍ፣ በቀላል ነገር የሚታይ እንዳይመስላችሁ። በእኛ ላይ የታሰበው ነገር፣ የታቀደው ነገር ሌላ ነበር። ግን የተለያዩ
ቆይ እዚህ ጋር እንትን ልበላችሁና
የራሴ ማለት ነው፣ ልክ እንደ ንግድ ፍቃድ፣ የሚዲያ ፍቃድ፣
ምንድነው የንግድ ፍቃድ እና ሰርቲፊኬት ምናምን ወጥቶ ነበር የሆነ ሰዓት ላይ ካያችሁት ማለት ነው። እና ስሙ የተለያየ ነው ምናምን እየተባለ ሲዘዋወር ነበረ።
ያንን ሁሉ ነገር ተደርጓል። ምንም ማለት አይደለም። እኛ ወንጀለኞች ስላልሆንን ምንም ችግር ስለሌለበት ያለ permission ግን፣ ያለ ፍቃድ ግን ያን ነገር መደረጉ እኛ በምንሄድበት ሂደት ስለምንሄድ ህግ ስለሆነ እኛንም ህግ ቦታ ነው የነበር ነው እንኳን እኛ ወንጀል ያልሰራ።
ስለዚህ ብሬክስ ሀበሻዊ ይህንን ማለት ያለ ፍቃድ የሱን መታወቂያና የንግድ ፍቃዱ ስለታየበት የመክሰስ ሀሳብ አለው ማለት ነው።
በቀጣይ የምናብራራላችሁ ብዙ ነገር ቢኖርም የሆነው ነገር ግን አጠር አድርጌ ስነግራችሁ በባለቤቴ የትውልድ ሀገር ማለትም በደቡብ ጎንደር አለም በር የሚባል ከተማ ነው። እዛ ላይ ለአንድ ወር ከ2 ሳምንት ቆይተናል። የመጣ ነው እኔ፣ ቴዲ፣ ባለቤቴና ልጄ ካለማጣ ነበር። ምክንያቱም እኔ የራያ አላማጣ ተወላጅ እንደሆንኩኝ ሁላችሁም ታውቃላችሁ። ወንድሜም የራያ አላማጣ ተወላጅ እንደሆነ ታውቃላችሁ። እሷ ደግሞ ባለቤቴ ስለሆነች አብረን ነበር እዛ የነበር ነው። በሰዓቱ ግን ጦርነቱ እየተቃረበ ሲሄድ ወደ አላማጣ የባለቤቴ እናቷ እማሆይ ቤተሰቦቿ በጣም ሲያጨናንቁን ነበር። ለምንድን ነው ወደዚህ ማትመጡት? ለምንድን ነው እዛ ጦርነት ባለበት ቦታ ላይ? ኧረ እባካችሁ፣ ኧረ ልጄ እባክሽ ተይ እያሉ ቀን ከሌሊት ነበር ሲያለቅሱ የነበሩ እናቷ። እና እንደዛ ሲሉ በቃ እንሂድ ብላ ትወተውተኛለች መሲም። በዛ መሰረት እቃችንን ይዘን ቤት ንብረታችንን እዛው ጥለን ባለቤቴና ልጄ እንዲሁም ወንድሜን ሁነን ወደዚህ እንመጣለን ማለት ነው። ወደ ቤተሰብ ጋር ከመጣን በኋላ already ለመጀመሪያ ጊዜያችን አይደለም እዛ ቦታ ላይ የመጣ። የምታስታውሱ ከሆነ ከሳውዲ ባለቤቴና ልጄ ከሳውዲ እንደመጡም የልጄ ክርስትና የሚያሳልፍ ነው። መላው ቤተሰቦቼ ከራያ መጥተው እዚሁ ነበር ያሳለፍነው፣ እዚሁ አለም በር ላይ በክርስትናው ራሱ ቤተሰቦቼ ከባለቤቴ ቤተሰቦች ጋር ሲተዋወቁም እዚሁ መጥተው ነበር።
አይ ግን መሲ ቤተሰቦች ቤት ነበረ ክርስትናው ራሱ የተጠቀሰው ትዝ ካላችሁ ማለት ነው። ትክክል።
ከዛም አልፎ በተለያዩ ጊዜያት እንደዚሁ እየመጣው የባለቤቴን ቤተሰቦች ለመጠየቅ እመጣለሁ። ይህ ማለት ምን ለማለት ፈልጌ ነው? እዚህ ቦታ ላይ የመጣ ነው ለመጀመሪያ ጊዜያችን አልነበረም። እንግዳ አይደለንም። እኛ ከዛ በፊት ብዙ ጊዜ መጥተን እናውቃለን። እና የተፈጠረው ነገር ነሲቡ ደግሞ እኛ ጋር የገባበት ምክንያት እኛ የእኔ ካሜራማኔና የ editing ስራ የሚሰራልኝ ልጅ እዛ አላማጣ በነበርንበት ሰዓት ወደዛ ሊሄድም ብሎ ስራ ለቆ ነበር። እንዳጋጣሚ ስራ በለቀቀበት ሰዓት ደግሞ ነሲቡ ጋር ደውዬ እባክህ ነሲቡ ካሜራማኔ ከስራ ስለለቀቀ cameraman ና editing ሙያ ያለው ሰው አፈላልግልኝ፣ በዚህ ሙያ የተሰማራ ሰው ካለ የምታውቀው አፈላልግልኝ ብዬ ለብዙ ጊዜ ስደውልለት ነበር። እኔና ነሲቡ ደግሞ የምንተዋወቀው ብዙዎቻችሁ ከመጀመሪያው ጀምራችሁ የእኛ YouTube channel ተከታታዮች የሆናችሁ ትናንት አይደለም ወይም ደግሞ ያንን የካሜራማን ሰራተኛ ለማፈላለግ ብዬ አይደለም።
ከሳውዲም ጀምረን እናውቃቸዋለን። ሳውዲም እንደዚህ እየሰሩ ነበር አብረው።
እኔና ነሲቡ ገና ሳውዲ አረቢያ እያለሁ ለብዙ ዓመታት ነው የምንተዋወቀው። ከሳውዲ እንደገባውም አላማጣ ከኔ ከትውልድ ሀገሬ መጥቶ አብረን እዛ በቪዲዮም ሰርተን live ም ገብተን ምናምን አይታችሁናል። ራያ አላማጣም ከደቡብ ድረስ ራያ መጥቶ ማለት ነው። ይሄ የሆነው መቼ ነው?
እኔ ደቡብ ልጅ አይመስለኝም ነበር። በነገራችን ላይ አንድ ሀገር ልጆች ነበር የሚመስሉኝ።
ከኮቪድ ከመግባቱ በፊት ነው። ኮቪድ ከሳምንት በኋላ ሊገባ አካባቢ ማለት ነው። ኮሮና ከመግባቱ በፊት ማለት ነው። እንግዲህ ከአንድ አመት ምናምን 2 አመት already 2 አመት በሉት አላማጣ።
ከ2 ዓመት ምናምን በፊት ነው አላማጣ። አላማጣ ከዛ በፊት እናንተ already ወደ 4 ዓመት ሆኖናል። 2010 አካባቢ ነው የሚተዋወቁ።
እኔና ነሲቡን የምንተዋወቀው 2010 ይሆነናል ባጭሩ ማለት ነው። የት እያለሁ? ሳውዲ አረቢያ እያለሁ ነበር የምንተዋወቀው። ነሲቡ ማለት ጓደኛዬ ብቻ አይደለም። ነሲቡ ማለት ወንድሜም ማለት ነው። ልክ እንደ እናቴ ልጅ ነው የማየው። የእውነቴን ነው የምላችሁ።
Anyways በጣም ነው የሚገርመው፣ በጣም ነው የሚያሳዝነው። እንግዲህ እግዚአብሔር አምላክ እንኳን ተፈተው በሰላም ገቡ እንጂ እንደ በጣም ከባድ ነው። ብቻ ደስታቸው ወጥተው ማየቱ እኔ በጣም ደስ ብሎኛል። ሁላችንም ደስታ ነው የሚሆነው። ምክንያቱም የሰው ልጅ ቢከፋ እንኳን የዛን ያክል እንደዚህ ያደርጋሉ ብዬ አላስብም። ምክንያቱም እዚህ ጋር ጥሩ ነገር እየሰሩ እንደገና ደግሞ መጥፎ ነገር ምን አጥተው እንደዛ አይነት ውስጥ ይገባል ብዬ አስቤም አላቅም። እሷም ደግሞ ለሃይማኖቷ ያላት በጣም ጠንካራ ልጅ ስለሆነች በጣም ነው የማከብራት፣ በጣም ነው የምወዳት። ለማንኛውም ስለተፈቱ ደስ ብሎኛል እና አልተፈቱም ብዬ ምናልባት ዘግይቼ የለቀኩትን ቪዲዮ እሱ ይቅርታ መጠየቅ ነው የመጣሁት። ከቤርስ ጋራም እንደዛ አንዳንድ ቆይታዎች ስላደረግን በጣም ደስ ብሎኛል። በሉ ደህና ሁኑ። Like፣ comment፣ subscribe፣ share አድርጎ ሰላማችሁ ይብዛ።